ጨረቃዎች ግን ማለት ነው እኛ እናንተን ስንጠብቅ አምሽተን ማለት ነው ከተኛም በኋላ የምትመጡት ግን ምን አስባችሁ ነው? ኧረ ለእኛም አስቡልን። ኧረ ፍትህ ለእኛ። ምንድን ነው እንደዚህ ሰውን እንደው ደጅ ማስጠናት? በጣም ደጅ አስጠናችሁን እኮ፣ እንደው ምን ተሻላችሁ? ሰላም እንዴት ናችሁልኝ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ በድጋሚ ሀይሚና ብሩኬ ያው ሰዓት አርፍደው ነው የመጡት። ያው ከጠበቅነው ሰዓት እጅግ በጣም አርፍደዋል። ግን ደግሞ ያው ለምክንያት ነው የሚሆነው። አንዳንድ ጊዜ ኔትወርክም ችግር ሊኖር ይችላል። ኢትዮጵያ ውስጥ ይሁን ኔትወርክ እንደፈለግን አይደለም። አንድ ቪዲዮ ለማውረድ 1 ሰዓት 2 ሰዓት ሁሉ ሊፈጅ ይችላል። ከዛ በላይ ሁሉ ሊፈጅ ይችላል ከመጣበት ኔትወርኩ ማለት ነው። የሆነ ባላሰባችሁት ባልጠበቃችሁ ሰዓት በቃ ቪዲዮ አይወርድላችሁም ወይም ደግሞ በሰዓታቸው አይወርድ በሰዓቱ የማይወርድበት ሰዓት አለ። አንዳንድ ጊዜ እንደውም እነሱ አዲስ አበባ ናቸው፣ እኛ እዚህ እናቴ መከራችንን ነው የሚያበላን መከራችንን። እና ያው የኔትወርኩም ችግር ነው ይሆናል ብዬ የማስበው። ምክንያቱም ብዙ ሰዎች እንደዚህ ያስቸግሯቸው ቪዲዮ ያለቀቁ ሰዎች አሉ። እና ትላንትና በተለይ ኔትወርክ በጣም አስቸጋሪ ነበር። ግን እንደዛም ሆኖ ያው ከመቅረት ማርፈድ ይሻላል። እንኳንም አልቀሩብን፣ አረፈዱ እንጂ አልቀሩም፣ መጥተዋል። ትላንትና እንግዲህ እንዳያችሁት ቪዲዮ እጅግ በጣም ደስ የሚል ነበረ። አስባችሁታል ግን ቤተሰብ የሀይሚና ብሩኬ ተጋብተው ራሱ ማለት ነው እንደዚህ ሲሆኑ፣ እንደዚህ ምግብ ሲሰሩ ምናምን ልጆቻቸው እንዴት እንደሚስቁ ምናምን እግዚአብሔርን እኔ በትላንት ነው ቪዲዮ ያው ሰዓት ስለሄደ ነው ቪዲዮ ያልሰራሁት እንጂ ቪዲዮ በደንብ አይቼዋለሁ። በሳቅ ፍርስ ከመጀመሪያው እስከ መጨረሻው ማለት ነው። እና በዛ ላይ ደግሞ ደስ የሚል ማለት ፍቅር ምን አይነት እንደሆነ እንዲሁም ደግሞ ወደፊት ባልና ሚስቶች ተጋብተው ምን አይነት ኑሮ ነው መኖር ያለባቸው፣ እንደዚህ በደስታ በመተጋገዝ በአንድነት በአብሮነት እንደሚኖሩ ማሳያ ነውና እኔ እንጃ ብቻ ምንም ማለት ብቻ ተጋብታችሁ ራሱ እንደዚህ አይነት ኑሮ እንደምትኖሩ ባለሙሉ ተስፋ ነኝ። ባለ ሙሉ በቃ እተማመንባችኋለሁ። እንደዚህ በፍቅር ደስተኛ ሆናችሁ ለልጆቻችሁም ጥሩ እናትና አባት ምን ማለት እንደሆነ፣ እናት ወይም ደግሞ አባት ምን ማለት እንደሆነ፣ ለልጆቻችሁ ጥሩ ፍቅር የተሞላበት ቤተሰብ እንደምታሳድጓቸው ነው እንግዲህ እማምነው ማለት ነው። ይህን ፍቅራችሁን ደግሞ ሰው ዓይን አያስገባባችሁ። ምንጊዜም ተጋብታችሁ ራሱ በቃ እንደዚህ ፈታ ብላችሁ እና ሀይሚዬ ደግሞ ባለሙያ ናት በእውነቱ ማለት ነው። ምክንያቱም ከአሁን በፊት ብዙ ተመስክርሏታል ስለ ሀይሚ ሙያ፣ አሁን አይደለም በጣም ብዙ ጊዜ ሚፍታህ ቤት ሰርተዋል። ከዚህ በፊትም ሙሽዬ ጋም ትሰራለች። ቀሽዬም ደግሞ በተደጋጋሚ ስለ ሀይሚ ሙያ ይናገራሉ። ሀይሚዬ እጅግ በጣም ባለሙያ እንደሆነች ተናግረዋል ከአሁን በፊት እና ሀይሚዬ በሙያ አትጠረጠርም። ሀይሚሻዬ የኛ የሚዲያ መሪ፣ የኛ ጠንካራ፣ የኛ ጎበዝ፣ የኛ አስተዋይ sweet smart የሆነች ልጅ ናት ሀይሚ ማለት ነው። አውርታ ማትጠገብ፣ ስትናገር አፏፏን ህይወት የምትል ቆንጅዬ፣ ምንም የሚያምርባት ምኑ እሷ ላይ የማያምር እኮ አንዳች ነገር የለም። አንዳች ሁሉ ነገር ያምርባታል የኔ ቆንጆ። እና በጣም ደስ የሚል ጊዜ ጣፋጭ ጊዜ ነበረ። እንግዲህ ምግብ ሰርተው አብረው እየዘፈኑ በተለይ ደግሞ የጋበዛት ዘፈን መጀመሪያው ደስ አይልም? የምር በጣም የሆነ ቆየ ቆየት ያለ ዘፈን የሚያምር ደስ የሚል ዜማ ተወዳጅ ከሆኑት አርቲስት ነው። እና እሱ ደግሞ በቃሉ እየዘፈነ እሷ እየጋበዛት ነበረ። እሷም ደግሞ ዘፍናለታለች። ደስ የሚል ዘፈን ዘፍናለታለች መጨረሻ አካባቢ። እሱም ደግሞ የሆነ ጊዜ ላይ እኔ በጣም የሳኩት ማለት ነው እኔስ ማበዴ ነው ማበዴ ነው የሚለው ዘፈኑ ማለት ነው። እንደዚሁ በተፈጥሮ በፊትም ቢሆን ያስቀኛል ዘፈኑ በጣም በፊትም ቢሆን ማለት ነው የምስቅበት ዘፈን ነው። እና ትናንትና ደግሞ እኔስ ማበዴ ነው ብሎ ሲዘፍን እናቴ በሳቅ ነው የፈነዳሁት። ለማንኛውም ማለት ነው ወንዶች ሚስቶቻችሁን ማገዝ በምግብም ሆነ በሌላ ነገር ከሚስቶቻችሁ ጎን መቆም፣ ኩሽና መቆም፣ ምግብ አንድ ላይ መስራት የፍቅር ፍቅራችሁ እንዲጠነክር፣ ፍቅራችሁ እንዲጸና፣ እሷ አንተ ለእሷ ምን ያክል ፍቅር እንዳላት የምታውቅበት፣ ከጎኗ እንደሆንክ፣ እንደምታግዛት፣ እንደምታስብላት ማሳያ እንጂ የሚያዋርድ ወይም ደግሞ የሚያስንቅ አይደለም። ልታውቁት የሚገባው ወንዶች ማለት ነው። ከሚስቶቻችሁ ጎን መቆም ማለት ማስከበር ነው። ፍቅራችሁ ይጨምራል እንጂ ምንም የምትጎዱት ወይም ከክብራችሁ የሚቀንስ አንዳች ነገር የለም። አንዳንድ ወንዶች ኩሽና አንገባም ወይም ምግብ አንሰራም ሴት እያለ የሚሉ ወንዶች አንዳንድ ጊዜ ኧረ ምን ይሄ ብቻ ሚስቶቻቸውን ለምግብ ሰራተኛ ብቻ አድርገው እንዳገቧቸው አድርገው የሚያስቡ ወንዶች አሉ። ሆዳም ወንዶች ማለት ነው። በሆዳቸው ብቻ እንትን የሚያስቡ። እና እናንተ ወንዶች እንዳትሸወዱ፣ ከሚስቶቻችሁ ጎን ቆማችሁ ምግብ ስትሰራ ብታግዟት ፍቅሯ ይጨምራል እንጂ ሌላ ምንም እንትን የምትሉት ነገር የለም። እና ይሄን ደግሞ ጀግናው እያሳያችሁ ነው። ልታውቁት የሚገባው ነገር ይሄ ዘመናዊነት ነው፣ ትምህርት ነው፣ ሌላ አይደለም። ስልጣኔ ነው እንጂ ይሄ ከክብር ጋር ምናምን ምንም የሚያገናኘው ነገር የለም ምንም። እና ከጨረቃዎች ደግሞ በተለይ ወንድ ተከታታዮችም ከብሩኬ ብዙ ተማሩ፣ ሴቶችም ከሀይሚዬ ብዙ ተማሩ። ሀይሚዬ የሚዲያ መምህር ናት። እግዚአብሔርን ነው የምላችሁ። የምር በጣም የሚዲያ አስተማሪ ናት። በጣም post የምታደርጋቸው ነገሮች፣ share የምታደርጋቸው ነገሮች፣ የምትሰራቸው ነገሮች፣ የምታመጣቸው idea ዎች እጅግ በጣም ከልቧና ከአይምሮዋ የመነጩ። አንዳንድ ሰዎችም አላችሁ በጣም ትላንትና ብሩኬ live ም ላይ ገብቶ ነበረ እና እዛ ላይ በከፈተው ዘፈን እንዲሁም ደግሞ አንዳንድ post ኦች ተደርገው ነበር። እነሱ post ያደረጉትና አንዳንድ ልጆች ተጣልተዋል ምናምን ብላችሁ ያሰባችሁ ሰዎች አላችሁ። አልተጣሉም። ሳይጣሉ ተጣሉ ማለት ማሟረት ነው። እና እስኪ ተጣላም ብለው ሲመጡ ለማውራት እንደርሳለን እንጂ እያየናቸው አይደል እንዲህ በፍቅር ትላንትና። ይህ እንግዲህ ትላንትና ራሱ ተጣልተዋል እየተባለ ነበረ ማለት የሆነ ሹክ ሹክ ምናምን ምናምን ወሬ ሰምቻለሁ። ግን ተጣልተዋል ብሎ ለመናገር ምንም እንትን የሚል ነገር የለም። አይታችኋል። ማታ በፍቅር በጣም በተለየ ሁኔታ ነው እንክብካቤ ሲደራረጉ የነበሩት እና እንዴት ነው ተጣሉ ብሎ ለማውራት ድፍረቱን የተገኘው? እና እነሱ አልተጣሉም። የሴጣን ጆሮ ይደፈን፣ መቼም አይጣሉም። ፈጣሪ ከዚህ ያውጣል።